ሰላም፣ እንዴት ናችሁ? የጥቅምት 10 ቀን ከሌት comedy show ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከሰሚር ጋር አጠር ያለ ጭውውትና ከቃል አቀባይ ፍቅር ጋር interview ይኖረናል። አብራችሁን ቆዩ። ቱርክ በድብቅ በራሷ ባለሙያዎች የሰራችውን የባላስቲክ ሚሳኤል ለሙከራ ተኮሰች። የአጭር ርቀት ተምዘግዛጊ ሚሳኤል ለሙከራ ያክል በጥቁር ባህር ላይ ተተኩሶ 561 ኪሎ ሜትር ርቀት መጓዙም ተጠቅሷል። በድብቅ ሰርቶ በግልጽ መተኮስ የሚሰራው ቱርክ ላይ ነው። ያው በሀገር ምርት እንኩራ ብለው ነው እንጂ 561 ኪሎ ሜትር የትም አይደርስም። እዛው ክልል ለክልል ሊዋጉበት ካልሆነ በስተቀር። ለዚያም ነው ማንም ሀገር ለምን እንዲህ ሞከርሽ ብሎ ያላስጠነቀቃት። በዚህ መቼም ከአሜሪካና ሩሲያ ጋር እዋጋለሁ አትልም። የቻይና እኮ 12,000 ኪሎ ሜትር ነው የሚጓዘው። ይልቅ ድምፁ የራሷን የቱርክ ሀገር ነዋሪዎችን እንዳያስደነግጥብሽ ይቅርብሽ። አሁን ጥቁር ባህርም በከለች ነው የሚባለው ወይንስ ሚሳኤልም ሞከረች ነው የሚባለው? እሷም ለነገሩ በድብቅና በሚስጥር የሰራችው ለዚሁ ነበር። በዱባይ ለጎብኚዎች ሰላምታ የምታቀርበውና መረጃ የምትሰጠው ሮቦት አሜካ የተሰኘውና ኢንጂነር አርትስ በተባለ ኩባንያ የተመረተችው ሮቦት እንደ ሰው ፊትና አካልም ያላት ናት ተብሏል። ይቺ ገና አስባ እስክታወራ እኛ የምንፈልገውን ነገር አግኝተን እንጨርሳለን። አሁን አንድ attention ፈላጊም አይጠፋም አፈቀርኳት እንዳይል። ስሟ ግን ቅኔ አይደለም ትላላችሁ? አሜሪካ ወረኛ ናት ለማለት ፈልገው ነው። መቼም ቢሆን ግን ባላየ ልታልፏት ብትሞክሩ እንኳን እንደማይሳካላችሁ ይታወቃል። አዲሷ የእንግሊዝ ጠቅላይ ሚኒስትር ሊዝ ትረስ የመቀጠሏ ጉዳይ ጥያቄ ውስጥ የገባ ሲሆን በቅርቡ በቲቪ ላይ ለምትሰጠው ጋዜጣዊ መግለጫ የውሸት ዘመድ ሞቶብኛል ብላለች ተባለ። ለካ ሰው ሲጨንቀው እንደ elementary ተማሪ ነው የሚያስበው። ደግሞ የፈረንጅ ለቅሶ ከስራ ያስቀርና ዘመድ ቢሞትባቸው እኮ አርፍደው ቢገቡ ነው። ይቺ ብትጠጣ ደግሞ አስቧት። ዋሽታ ላይሆን ግን እኮ ይችላል። መቼም እንግሊዝ ውስጥ የመቶ ሰው አይጠፋም። ስለዚህ እሱን ጠርታ እሱ ማለት ለእኔ ከወንድም በላይ ነው ማለት ብቻ ነው የሚጠበቅባት። እንግሊዝ ውስጥ ግን ጠቅላይ ሚኒስትር እጩን ከመረጡ በኋላ ነው የሚሞክሩት። ነብይ አትበሉኝ እንጂ እንደሚመሰገን ተናግረን ነበር። የኢትዮጵያ አየር መንገድ እያደገ ከመጣው የደንበኞች ፍላጎት ጋር ተያይዞ ተጨማሪ 36 አውሮፕላኖችን ለማስገባት ትዕዛዝ መስጠቱን አስታወቀ። 36 አውሮፕላን ገባ ማለት እንግዲህ ለ36 ፓይለት ክፍት የስራ እድል አለ ማለት ነው። ስለዚህ ክፍት የስራ ቦታ ማስታወቂያ ሳያወጡ ቶሎ ብላችሁ አመልክቱ። ግን ቆይ፣ ደንበኞቹ አውሮፕላኑን ነው የሚፈልጉት ወይንስ በአውሮፕላን መሳፈር ነው የፈለጉት? አሁን እኮ ፍላጎታችን ራሱ እኮ ጨምሯል። በመንግስት ተቋም የደረሰብዎ በደል ካለ ወደ 7502 ላይ በነፃ በመደወል ያመልክቱ ሲል የሕዝብ እንባ ጠባቂ ተቋም ትላንት ባሰራጨው የሞባይል ስልክ መልእክት ጥሪ አቅርቧል። ያልደረሰብንም መናገር ይቀል ነበር፣ ግን እሱንም የየዕለቱን እየተናገራችሁ ነው። አምነናችሁ ከደወልን ራሱ ትልቅ ስኬት ነው። ከደወላችሁ ምን እንደሚፈጠር ታውቃላችሁ? ስልኩን ከሚያነሳላችሁ ሰው ጋር እኔም እንደሱ አጋጥሞኛል እኮ እየተባባላችሁ የሆድ የሆዳችሁን ታወራላችሁ። ወይንም ደግሞ ይቺ አሁን በደል ናት ነው የምትባለው። ለማንኛውም ችግራችሁን ለሰው ስትናገሩ ይቀላችኋል። ስለዚህ ደውሉ። ሄዳችሁ የታክሲ ረዳት ላይ ንዴታችሁን ከምትወጡ የሚሰማችሁ ማግኘት ራሱ ቀላል ነገር አይደለም። ለዚህ መሆን አለበት እኛም ደውለን የታዘብነው። ፑቲን አዲስ በጠቀለለው የዩክሬን ግዛቶች ላይ ወታደራዊ ሕግን አጸደቀ። ዩክሬንን የምታክል ሀገር አሁን መስፋት ስትፈልግ ምን ይባላል? ቆይ፣ ከዚህ የምንማረው ነገር ቢኖር የሆነ ነገር የራሳችን ነው ብለን ካመንን የራሳችን ማድረግ ቀላል መሆኑን ነው። እኛ ደግሞ እዚህ ላይ የድሮ አባቶቻችን ማለት ብቻ ነው የሚጠበቅብን። ከአሁን በኋላ እኮ ሩሲያ ብትሸነፍና ከነዚህ ግዛቶች ብትወጣ ግዛቴን እያለች ነው የምታወራው ማለት ነው እኮ። የኢትዮጵያ ብሔራዊ ባንክ ህገወጥ የሆነ የገንዘብ ዝውውርን ለሚጠቁሙ ወረታ የሚከፍልበት መመሪያን በተመለከተ ዛሬ ማብራሪያ ሰጥቷል። በባንክ ከተፈቀደው በላይ የገንዘብ መጠን ይዘው ለሚገኙ ግለሰቦች ለጠቆመ ከተያዘው ገንዘብ 15%፣ የውጭ ሀገር ገንዘብ ዝውውር ለሚጠቁሙ 15% እና ህገወጥ ሐዋላን ለሚጠቁሙ 25 ሺህ ብር ወሮታ ይከፍላቸዋል። ስለዚህ እስካሁን የጠቆማችሁ ሰዎች ውሃ በላችሁ ማለት ነው። እሺ፣ አሁን ተነስታችሁ የሲቪል ልብስ ለብሳችሁ ብሔራዊ ሂዱ። አሁን ሂዱ። ለዚህ ጥቆማ የተመቻችሁን አስልታችሁ ሂዱ።
ኢራን የጸጥታው ምክር ቤት ውሳኔን በመጣስ ለኢትዮጵያ ድሮን መሸጧን አሜሪካ አስታወቀች። ኢራን ሰው አልባ የጦር አውሮፕላን ወይም ድሮን ለኢትዮጵያ የሸጠችው ከአንድ ዓመት በፊት ነው ተብሏል። ሩሲያም ከኢራን ድሮን ገዝታለች፣ እኛም ከኢራን ድሮን ገዝተናል። እና ልዩነታችን ምንድን ነው? ሁለታችንም ከኢራን ድሮን የገዛን ሀያል ሀገራት ነን። እኛም በቀጥታ የጠየቀን የለም እንጂ እናምን ነበር። እኛ የተቀበልነው ግን ለሰርግ ቀረጻ ነው ማለት እንችላለን። ካላመናችሁ እስቲ ክሊፖቻችንን ተመልከቷቸው። ግን አመንን። ሶስተኛው የዓለም ጦርነት ላይ መሳተፍ እንችላለን። በህገ ወጥ መንገድ በኮንቲነር ተጭነው ወደ ሀገር ውስጥ የገቡ የኮንትሮባንድ እቃዎች በቁጥጥር ስር ዋሉ። እነዚህ ኮንትሮባንድ እቃዎች መቼም ምን እንደሆኑ ይገባናል አይደል? ባለፈው ሳምንት የተከለከሉት እነ human hair ናቸው። እነዚህ እቃዎች ከሳምንት በፊት እቃዎች ነበሩ። አሁን ኮንትሮባንድ እቃዎች ሆኗል ስማቸው ራሱ። አሁን ደግሞ ከጄሪ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። እስራኤል የጦር መሳሪያ ወደ ዩክሬን እንደማትልክ አስታወቀች። ሩሲያ እስራኤል ለዩክሬን የጦር መሳሪያ እንዳትሰጥ በቅርቡ ማስጠንቀቋ ይታወሳል። ማስጠንቀቂያ ሲሰራ ያየነው ለመጀመሪያ ጊዜ እስራኤል ላይ ነው። ልጅ እያለን ራሱ ሰምተን አናውቅም ነበር። ለነገሩ እስራኤል ያሏት በቂ ጠላት ይበቃታል። ወይም ደግሞ ለመላክ ያን ያህል በጣም ከፈለገች አሜሪካን እንደ ሶስተኛ ወገን መቀበል ትችላለች። ዘለንስኪ ራሱ ውጭ ያሉትን ዘመዶቹን በስልክ ሲያወራ ምን እንላክልህ ሲሉት ድሮን ሆኗል የሚለው ተብሏል።
ራሽያ ግን አላወቀችውም እንጂ ከባለስታይን ሚሳይሏ በኋላ ቁጣዋ ይሰራል። ዝም ብላ ለፋች እንጂ ዩክሬንን ብትቆጣት ትሰማት ነበር እኮ። ዩክሬን ግን በዚህ አለማመኗ ከቀጠለች እኛ ጋርም ትመጣለች። ያው እኛ ልብ መብያ ሙዚቃ አለን። እኔ ነኝ ደራሽ ለወገኔ እኔ ነኝ፣ እሱን ሙዚቃ እንሰጣታለን። እስራኤል ግን ከጅምሩም የመስጠት ሀሳብ አልነበራትም። ልክ የመጣላት ፍላጎት ሳይኖር ግን ስታገኘው ሰው የሌለበት ቦታ ላግኝህ ብለህ እንደምትፈታው። ዩክሬን ከተጠቀመችበት እኮ የአሜሪካ እርዳታ በቂ ነው። ያው እርዳታውን የሚያቀሽብ አንድ ዩክሬናዊ ባለስልጣን አለ። ያው እንደ አፍሪካ ካለን ልምድ አንጻር እንንገራችሁ ብለን ነው እንጂ ሰው የለንም።
ከፋብሪካ ታሽጎ የወጣ የመጀመሪያው iPhone 1 39,000 ዶላር ተሸጠ። ይህንን ስልክ አዛችሁ እኮ iPhone 14 ቢመጣላችሁ ተበላን ልትሉ ነው። ወይ እንደ መኪና body ውን ገዝታችሁ ውስጡን አትቀይሩት ነገር። ስለዚህ keypad ስልኮች የተሻለ ፈጣን ናቸው።
በቃ ምንም ነገር ላይ የመጀመሪያ አይረሳም ማለት ነው። ግን ደግሞ iPhone የመጀመሪያ ነው ብሎ ሸወደን እንጂ ይሄ ምርት እኮ ከ iPhone 14 ጋር ጎን ለጎን ያመረተው ምርትም ሊሆን ይችላል። አደራ iPhone 14 የያዛችሁ ሰዎች አደራ ይሄ ሰውዬ ላይ mood እንዳትይዙበት። ቢፈልግ የእናንተን አምስት መያዝ እንደሚችል ማወቅ አለባችሁ። ቆንጆ ታሪክ ግን ከቆንጆ እቃ በላይ ውድ እንደሆነ ማሳያ ነው። እኛም እንደ ሀገር ያሉንን ቆንጆ ታሪኮች ብንመነዝራቸው የምናገኘውን ብናስብበት ጥሩ ነው። ግን ለቁራሌው የምንሸጠውን ካላቆምን ማለት ነው። Keypad ስልክ ብቻ የወረሳችሁ ልጆች ግን ተስፋ አትቁረጡ። እናንተም የሆነ ቀን እንደዚህ መሆናችሁ አይቀርም። ግን የገዢው ይሄ ሁሉ ልፋት iPhone 1 ያስኩ ብሎ ለመናገር ነው እንጂ መቼም ለመጠቀም አይደለም። Free space ኡ እኮ ሁለት ሙዚቃ አትይዝም። Delete some item እያለ እዛው እንደሚያደርገው ግልጽ ነው። ይህ ሰውዬና 11 ቤት ሲም ለጉራ የሚጠቀሙ ሰዎች ተመሳስላችሁብኛል።
የቀድሞ የጣሊያን ጠቅላይ ሚኒስትር ከፕሬዝዳንት ፑቲን ጋር ያላቸው ቅርርብ መጠናከሩን አስታወቁ። ይሄ ጥቅሙ የሚታያችሁ የጠቅላይ ሚኒስትሩ ፓርቲ ለስልጣን እየሰራ መሆኑን ስትመለከቱ ነው። ግን ስልጣን ላይ ሳይዋደዱ ከስልጣን በኋላ መወዳጀት ምን ያደርጋል?
ያው ግንኙነቱ በግለሰብ ይጀምር እንጂ አገሮቻቸውን ማካተታቸው የማይቀር ነው። በእርግጥ ሩሲያና ጣሊያን እንደ ሀገር መጠጥ በበርሜል ይሰጣጣሉ ብለን አንገምትም። እንግዲህ የሆነ ተመሳሳይ ነገር ሳይኖርህ መቼም መቀራረብ ብዙም አያስኬድም። ከጥቂት ጊዜ በኋላ ግን ከሁለቱ አንዳቸውን የሚያውቅ ሰው ሁለቱንም ያወቀ እስኪመስለው ድረስ ባህሪ መወራረሳቸው የማይቀር ነው። እናም ጣሊያን አካባቢ ያለች ተረኛ ሉዓላዊት ሀገር ማን ትሆን ታዲያ? ቤርሉስኮኒ በድብቅ በተቀረጸ የድምፅ ቅጂ ንግግራቸው ከቭላዲሚር ፑቲን ጋር እየተቀራረብኩ ነው፣ ለልደቴም 20 ቮድካዎችንና ደብዳቤ ልኮልኛል። እኔም በምትኩ ለወዳጄ ለፑቲን 20 የጣሊያን ቀይ ወይንና ደብዳቤ ልኬለታለሁ ሲሉ ተደምጠዋል ተብሏል። ስለዚህ የቅርርባቸው ዋና መሰረት መጠጥ ከሆነ ግንኙነቱ የሆነ ቀን በአብሾ በተነሳ ጠብ እንዳይበላሽ ያስፈራል እኮ። እነሱስ እንደፈለጋቸው፣ የመሽታ ቤት ጠባቸው ግን ለሀገሮቻቸው እንዳይተርፍ ነው ስጋታችን። ምን አለ ግን እንደኛ ሀገር ጋቢና የከብት ቢሰጣጡ። በስተርጅና የሀገር መሪዎች ሆነው ከፖለቲካ በተጨማሪ ሌላ የሚያሰክር ነገር ሲሰጣጡ ጥሩ አይደለም እኮ።
ሳውዲ መንግስትን በማህበራዊ ሚዲያ ተችተዋል ያለቻቸውን አሜሪካዊ በ16 ዓመት እስራት ቀጣች። መተቸት ቀላል ነው ከዳር ቆሞ ላለ ሰው። መተቸት ለዚህ እንደሚዳርግ ቢመለከትም ጥሩ ነው። 16 ዓመት ራሱ አሜሪካ አንቺ የሆነሽብኝ ነው እንደምትላትም ተጠብቋል።
እንግዲህ በዚህ ጉዳይ የአሜሪካ ምላሽ ከሳውዲ ጋር ባላት ወቅታዊ ግንኙነት ላይ ይወሰናል። ያላትን ግንኙነት ለጊዜው ማበላሸት ካልፈለገች ይበላቸው፣ በሰው ሀገር ጉዳይ ምን ጥልቅ አረጋቸው ትለን ይሆናል። አለዚያ ግን ለገዛ የሀገሯ ሰው ሳይቀር የመናገር ነፃነት የምትነፍግ ጨቋኝ ሀገር ብላ ሳውዲን ስታብጠለጥላት እንሰማት ይሆናል። ምክንያቱም ሰውየው የአሜሪካና የሳውዲ አረቢያ ጥምር ዜግነት ስላላቸው ለፖለቲካ ወሬ ይመቻሉ። የ72 ዓመት አዛውንቱ ሳድ ቤተሰቦቻቸውን ለመጠየቅ ከፍሎሪዳ ወደ ሪያድ ከተጓዙ በኋላ ነበር በህዳር ወር 2014 ዓ.ም በቁጥጥር ስር የዋሉት። ሰውየው በእድሜ ምክንያት ያደረጉትን ረስተውትም ይሆናል እኮ ሪያድ የሄዱት። ግን እኚህ አዛውንት በዚህ እድሜያቸው ማህበራዊ ህይወት ላይ እንጂ ማህበራዊ ሚዲያ ላይ አልነበረም የሚጠበቁት። መንግስትን መተቸትም ካለባቸው የእድር ስብሰባ ላይ፣ ሀገራዊ ምክክር ላይ እና ከቤተሰቦቻቸው ጋር ቡና ላይ ቢሆን ኖሮ እንደ ሽማግሌ ተቆጥሮ ይከበሩም ነበር። መቼም መልእክታቸው ለሳውዲ መንግስት ብቻ እንዲደርስ አይደለም በትዊተር ላይ post ያደረጉት። የተከሳሹ ልጅ ኢብራሂም በበኩሉ አባቱ ከተያዘ ጀምሮ በስቃይ እንደሚገኝ ገልጾ ለፍርድ ቤቱ የቀረበው ብቸኛው ማስረጃ 14 ትዊቶችን የያዘ ሰነድ ብቻ ነው ብሏል። እንግዲህ ለሳውዲ ፍርድ ቤቶች ደግሞ ማስረጃው ከበቂ በላይ ሊሆን ይችላል እኮ። ከሳሽና ተከሳሽ ስትሆን የማስረጃ ክብደት ላይ አለመስማማት ተፈጥሯዊ ነው። ምናልባት ግን በትዊተር የተገኘው ማስረጃ እኮ ሰው ተኩሶ ገሎ የተያዘብኝ ማስረጃ የገደልኩበት ሽጉጥ ብቻ ነው እንዳለው ሰውዬ እንዳያስቆጥርም ያስፈራል።
አብረናቸው የነበርነው ፍቅርና ጄሪ ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ቆዩ።
አንተ ነህ ተረኛው?
አንቺ ነሽ psychiatrist ቷ?
የጭንቅላት ታማሚው አንተ ነህ ብለህ ደስ ይላል።
ከእኔ በላይማ የተናደድሽ የምትመስዪው አንቺ ነሽ።
ስቀልድ ነው። ራስህን አመቻች፣ ዘና በል፣ እንደ ቤት ያው ምንም ነገር ለመናገር አትፍራ።
አልፈልግም። ምንም ዳር ዳር ማለት አልፈልግም። በቃ ወደ ጉዳዩ መግባት ነው የምፈልገው።
እኮ እንገባለን። መጀመሪያ ትንፋሽ ውሰድ፣ ረጋ በል፣ እረፍት አድርግ።
አልፈልግም። የሚሰበር ዕቃ የለሽም? ዕቃ መስበር ነው የምፈልገው።
ችግር የለውም። ስትወጣ አንድ ደርዘን ብርጭቆ አዝልሃለሁ። መጀመሪያ ግን አውራኝ።
ማውራት እፈልጋለሁ፣ ነገር ግን ሁሉም ቢያወሩት ሆድ ባዶ ይቀራል።
ሁሉንም ዕቃ ቢሰብሩት ቤትም ባዶ ይቀራል።
አልገባሽም እኮ እንዴት እንደሚያናድድ። እሺ ቆይ የኔን እንባ ማን የሚያብስልኝ?
አንተ ብቻ አይደለም፣ ከአንተ በፊት መጥቶ የሄደው ሰውዬ ራሱ ተመሳሳይ ችግር ነበረበት።
ግን እኮ እያለቀሰ ነው የወጣው።
እዚህ እያለ ሰላም ነበር። ሰላሙን መልሼለት ነበር። ከዛ ስልክ ተደውሎለት የውሻው ሞት ተነገረው። የውሻው ሞት ሲነገረው እያለቀሰ ወጣ። እኔ ደግሞ psychiatrist እንጂ psychic አይደለሁም። የውሻው ሞት ላስቆምለት አልችልም።
እሺ የኔ ግን ከበድ ይላል። ቆይ እሺ የት ብሄድ ነው ትክክለኛውን አገልግሎት የማገኘው? የትኛውስ የመንግስት አካል ነው ትክክለኛው መረጃ የሚሰጠኝ? ሰልፍ፣ ጩኸት፣ ሙስና፣ የሻይ ሰዓት፣ የምሳ ሰዓት፣ የቡና ሰዓት፣ system ዝርጋታ እጥረት፣ ክፍያ አለመድረስ፣ ክፍያ መዘግየት፣ ክፍያ ደርሶ ግን አለማየት፣ ኮፒ አድርጋ አምጣ አይታይም፣ ድጋሚ ኮፒ አድርጋ አምጣ፣ የታደሰ መታወቂያ፣ መረጃ desk፣ ማህተም አስመታ፣ የተመታው ማህተም fake ነው መባል፣ ግን fake ነው ብለው ይታይሽ አይጠቁሙብሽ።
በጣም ይገርማል። ይሄን ሁሉ ተብለሃል።
ቆይ አልጨረስኩም። ከሰዓት ተመለስ። ከሰዓት ስመለስ ደግሞ ዞር ዞር ብለህ ተመለስ። ዞር ዞር ብዬ ስመለስ ይቅርታ ይህንን አገልግሎት መስጠት አቁመናል፣ ከአንድ ወር በኋላ ተመለስ፣ አምስተኛ ፎቅ ሂድ፣ ሰባተኛ ፎቅ ውጣ፣ ground ውረድ፣ ቆላ ደጋ።
እባክህ በቃ።
አልጨረስኩም። 7502 ላይ ደውል። ስደውል ስልኩ አይሰራም።
ከዚህ በላይ ካወራህ እኔ ማበዴ ነው።
እስካሁን አለማበድሽም የሚገርም ነው።
አንተ አውራ፣ ስጨርስ ትወጣለህ። እሺ?
ይኸውልሽ እኔ የፈለገ ነገር ባወራ ሰሚ ያለ ይህ በሽታ ጨጓራ፣ በሽታ ጨጓራ፣ ደም ግፊት፣ ስኳር፣ ዋይፋይ ምን
ውድ ተመልካቾቻችን አሁን ደግሞ የ interview segment ላይ ደርሰናል። ዛሬ ደግሞ የአሜሪካ ቃል አቀባይን ፍቅርን ይዘንላችሁ ቀርበናል። እንኳን ደህና መጣሽ።
ይቅርታ ጄሪ፣ እኔን በቃላት ለማጽናናት አትሞክሪ። ምን ተፈጥሮ ነው? ሰሞኑን meditation ላይ ስለነበርኩኝ ምንም አልሰማሁም።
ቱርክ በድብቅ በራሷ ባለሙያዎች ባሰራችው የባላስቲክ ሚሳይል ለሙከራ መተኮሷን ሰማሽ?
እንዴት? አንድ እሷ ነበረች በሚሳኤል የማትጫወት።
ምን ነው ፍቅር፣ ሰላም አይደለሽም?
ነገሩን በጥሩ ጎኑ ለማየት እየሞከርኩ ነው።
እሺ፣ ቱርክ በሙከራዋ 561 ኪሎ ሜትር ማስወንጨፍ ችላለች።
561 ኪሎ ሜትር ተተኩሶ እንዴት እሰማለሁ? አይደለም አሜሪካ ውስጥ meditation እያደረግኩ ቱርክ ላይ ራሱ ድምፁን የሰማችሁ አይመስለኝም። ሳስበው እንደውም የሆነ የከሸፈ ርችት ነው የሚሆነው።
ቱርክ ይህንን መሳሪያ በራሷ ነው የሰራችው። ይሄ ከባድ ነገር አይደለም።
መቼስ 561 ኪሎ ሜትር የሚወነጨፍ ሚሳኤል ለእርስ በእርስ ጦርነት ነው ካልሆነ በስተቀር ጎረቤት ራሱ ለመምታት መሳሪያውን ይዛ ወደ ድንበር መጠጋቱ አይቀርም።
እኔ ግን ሳስበው ቀስ በቀስ የምታሻሽለው ይመስለኛል።
እኔ እንኳን የዮጋ አሰልጣኜ እሱን እንዳስብ አይፈቅድልኝም። የሚሻሻል ከመሰለን ችግር የለውም፣ ማዕቀብ እንጥላለን።
ማዕቀብ የሚያስቆመው አይመስለኝም። ለዚህ ደግሞ ኢራንን ማየት በቂ ነው።
እሱስ እውነትሽን ነው። ዘንድሮ ሁሉም ሊያሳብደን ነው። ሳስበው ዓለም ራሱ የሆነ meditation ያስፈልጋታል።
እሺ፣ ለአሜሪካ ግን ስጋት ነው ብለሽ የምታስቢው ማንን ነው?
በሚሳኤል ከሆነ ሰሜን ኮሪያ ናት። እሷ ትተኩስ፣ በቃ ምንም የሚያስጨንቃት ነገር የለም። እኔ እንኳን flight ሲኖረኝ የሰሜን ኮሪያ ወታደራዊ ልምምድ ቀንም በማይጋፋ መልኩ ነው የምበረው።
ስለዚህ የቱርክ ነገር እምብዛም አያሳስብም ማለት ነው።
ባይደን እርጅናውም ስላለ መጨነቁ አይቀርም፣ ግን ያን ያህል ነው።
እሺ፣ ሌላኛው ዜና እንደሚለው ደግሞ እስራኤል የጦር መሳሪያ ወደ ዩክሬን እንደማትልክ አስታውቃለች።
ለምን? ይሄ ውሸት ነው።
አይ፣ ውሸት አይደለም። ሩሲያ እስራኤል ለዩክሬን የጦር መሳሪያ እንዳትሰጥ በቅርብ ስላስጠነቀቀቻት ይመስለኛል።
ታስጠንቅቃ ብርቅ ነው እንዴ? እዚህ ዓለም ላይ ሆኖ ያላስጠነቀቀና ያልተጠነቀቀ አለ?
ምን ይታወቃል፣ እስራኤል ራሽያን ፈርታም ሊሆን ይችላል ብሎ ማሰብ አይጎዳም።
እኛ ለእስራኤል አንሰን ነው የምትፈራው? ይህንን ነገር ግን ባይደን ሰምቷል። ይሄኔ ደም ግፊቱ ተነስቶበታል።
አይ፣ ባይደን እንኳን ሰላም ነው። ባይሆን ለዘለንስኪ ነው መፍራት።
እሱ ምን ይሆናል? ራሱን አስቆም ቢሆን ያዝናናል። ባይደን ነው ማንም የሌለው።
አትጨነቂ፣ የሆነ ነገር ቢሆን እኮ እንሰማ ነበር።
አረ የሆነ ነገር ቢፈጠር እኔም እንደ ሰው ከዜና አልሰማ ነው። አይሆንም። አይኑን ሊየው። በጣም ይቅርታ።
ፈጣሪ ማርልሽ። ውድ ተመልካቾቻችን፣ ከቃል አቀባይ ፍቅር ጋር የነበረን ቆይታ ይህንን ይመስላል። መልካም ጊዜ።